ሚስማር ላይ ይሄዳሉ። አንድ ደግሞ እሱ እንኳን አርምሞ አላውቅም፣ ክሪስ የሚባል ሰው አለ በወንዝ ላይ የሚሄድ ነገር። እሱ እንኳን ከአርምሞ ሲያደርግም አይቼ አላውቅም። Meditation እሱ ሌላ ነገር ሊሆን ይችላል። እነዚህኞቹ ግን meditate እያደረጉ ባለፈው ምናየሁኝ እግሩን ወደ ላይ እንደዚህ ቆልፎ ሰቅሎ ምንም ነገር የለም፣ ዱላ ነበረ፣ ዱላውን ትቶ ቁጭ አለ። ይሄ ይቻላል? ነፍስን ብቻ ማቆም ነው።
ያው እንግዲህ ከአንድ ምናልባት እንደ benefit መታየት ካለበት አንዱ ሊገኝ የሚችል ያው benefit አድርገን ማየት እንችላለን። Anyway ዋናው ነገር ምንድን ነው? Meditate ስናደርግ እንግዲህ mind over body ማለት አእምሯችን ማለት አይችልም። Mind ኣችን እንዴት ነው ስትተረጉሚ በአማርኛ?
አይምሮ ነው ግን ከአይምሮም በላይ ነው አይደለ?
አዎ፣ mind body ን መቆጣጠር ሲችል ማለት ነው።
Soul ነው mind ነው? ነፍስ ነው ወይስ አይምሮ ነው?
Well, ultimately እንግዲህ mind is part of the soul አለ። ያው የ soul ኣችን አንዱ ክፍል ያው mind ነውና እንግዲህ soul ኣችንን purify ባደረግን ቁጥር፣ ባጸዳን ቁጥር ማለት ነው። ያው meditation ትልቁ ጥቅም፣ meditation ራሱ እኮ medicine ማለት ነው። Meditation ሲባል medicine for the mind ማለት ነው። Mind ኣችን ደግሞ በጣም ብዙ አይነት thought ኦችን ያው በየቀኑ ያስተናግዳል። አብዛኞቹ waste ናቸው።
የሚጣሉ።
Waste thoughts፣ negative thoughts፣ የማይጠቅም thought ናቸው እና አውቶማቲክም ናቸው። እንደውም በአንድ ሰው እኮ በቀን average ከ60 እስከ 90 ሺህ thought ኦችን ያስተናግዳል ይባላል በቀን ማለት ነው።
ዝም ብሎ ሲያብሰለስል።
እና እነዛ ሁሉ አስተሳሰቦች አይጠቅሙንም። ሰው ደግሞ ሲደጋገም አስቢ፣ everyday ደግሞ ተመሳሳይ ነው። አንድ ሰው ደግሞ ደጋግሞ ያንን ሲያስብ ማለት እንትኑ ቀላልም damage ኡ ማለት ነው። እና እነዛን thought ኦች ወይም negative የሚባሉትን ነገሮች መቀነስ የምንችለው አንድ already ደግሞ የተከማቹትን ይከማቻሉ subconscious mind ኣችን ውስጥ ነው እነዚህ ነገሮች የሚጠራቀሙት። ይጠራቀማሉ ይጠራቀማሉ፣ process አናደርጋቸውም ጊዜ ስለማንሰጥ፣ mind ኣችንን መቆጣጠር ስለማንችል። እንግዲህ የተለያዩ ቴክኒኮች፣ የተለያዩ ዲሲፕሊኖች ያስፈልጋሉ አለ የሰው ልጅ ራሱን ለመቆጣጠር እንዲችል። እነዛ ዲሲፕሊኖች ሳይኖሩ ሲቀሩ በብዛት እንደዚህ waste አይነት thought ኦችን ስናስተናግድ ያው እነዛ subconscious mind ኣችን ውስጥ ይቀመጣልና ያው እንግዲህ በ meditation፣ ያው meditation ስንል ብዙ አይነት meditation አለ by the way፣ ብሎ አርምሞ ይባላል እንጂ ብዙ አይነት meditation ኦች አሉና
እነሱን እናነሳቸዋለን።
ያው በተወሰነ መልኩ እናነሳቸው እንችላለን። ዞሮ ዞሮ እነዚህን የማይጠቅሙ thought ኦችንን minimize በመቀነስ quality ያላቸውን positive የሆኑ ጠቃሚ የሆኑ አስተሳሰቦችን አእምሯችን ውስጥ እንዲቆዩ entertain እንዲደረጉ ማድረግ ማለት ነው basically meditation። እና ያንን በምናደርግበት ሰዓት ያው effect ኡ ያው mind ላይ ብቻ ሳይሆን ያው body ም ላይ effect እንትን ተጽዕኖ ስለሚያሳድር ጠቀሜታው በጣም ብዙ ነው።
እንደገና መወለድ ሲባል ምን ማለት ነው? የሞተ ሰው እንደገና በሌላ እናት ማህፀን ነው ወይስ በፊት በነበረችው እናቱ ነው ወይስ እናት የለውም? የሌላ እናት ልጅ ሆኖ ነው አይደል የሚወለደው?
ስወለድ አሁን የግድ እናትና አባት እንደሚያስፈልግ ሁሉም ሰው እናት ያው ማህፀን ያስፈልጋል። ነፍስ እንግዲህ ከስጋ ስትለይ ያው bodiless ነው አይደል?
አዎ፣ የላትም ሰውነት፣ አካል የምትገባበት።
አዎ፣ ግን ያው eternal ም ስለሆነ ማለት eternal የዘላለማዊ ያለች ነፍስ ነች። ነፍስ እንግዲህ ሁሉም ሰው አይጠፋም ማለት ነፍስ አትጠፋም ይባላል።
ስጋው ነው የሚጠፋ።
አዎ፣ እና ዞሮ ዞሮ ያው የግድ የምንወለድበትም ግን one thing we should ማለት ማስታወስ ያለብን ማለት እሺ ለእኔ እናትና አባት ተብሎ ሲሰጠኝ ማለት ነው፣ ማለት በምን የሆነ ምክንያት ያስፈልገዋል። ይሄ የአንዳንዱ ሰው እዛ ባይ እንግዲህ location፣ ቤተሰብ አካባቢ የምንላቸው ነገሮች በሙሉ የሚወሰነው አሁን በምንድን ነው? በምንሰራቸው ስራዎች ናቸው። ነፍሳችን በዚህኛው ምድር፣ በዚህኛው ቦታ፣ በዚህኛው ስጋ ላይ ሆና ደግሞ መስራት የምትፈልገው ነገር አላት። መዳን ስላለባት ማለት ወደ perfection፣ ወደ ንጽህና መምጣት ስላለባት፣ ወደ አላለ ወደ የሰው ልጅ ሲባል ያው መንፈሳዊ ማንነት ምንድን ነው የሚባለው We are not human beings having spiritual experiences ሳይሆን we are spiritual beings having human experiences ነው። እና spiritual being ማለት መንፈሳዊ ማንነታችን ያው ከፈጣሪ የተሰጠን ነገር ስለሆነ እሱን ለመኖር ነው እዚህ body ውስጥ የመጣነው። ስለዚህ ስንኖር ደግሞ ያላወቅናቸው የመንፈስ እውቀቶች፣ የመንፈስ ማንነቶችን ስንረሳ of course ያው እንከፍላለን፣ እንሳሳታለን። እና መንፈሳዊ ሳይሆን ሰውኛ የሆኑ ድርጊቶችን በማድረግ ራሳችን እንረሳለን ማለት ነው። እነዚህ ደግሞ ለነፍስ አይመቻትም። ስለዚህ ይህንን ለማስተካከል ምን ትፈልጋለች? አሁንም reincarnate ታደርጋለች ማለት ነው። She comes back again to another body because ያው እንትን ማለት መማር ስላለባት ማለት ምንም ይሄ ምንም negative ነገር የለም። ለማወቅ፣ ለመማር፣ ራስን ወደ ትክክለኛ ማንነት ለማምጣት and at the same time ያው ምድራዊ ህይወትም ስንኖር በመንፈሳዊ ማንነታችን ማለት ፈጣሪ በሚፈልገው አይነት ነገር እንደምን በማንኛውም ሃይማኖት ያው ሁሌም ተቀባይነት ያለው ነገር አለ። ሁሉም ሰው መንፈሳዊ ነው። ግን መንፈሳዊ ነኝ ወይ፣ አኗኗሪ መንፈሳዊ ነው ወይ ብለሽ ራሱ ሰው የሚጠይቀው ብዙ ጊዜ አይደለም። ያው ስጋዊነት ያመዝናል። ያ ደግሞ የመንፈስ ፍላጎትም አይደለም ማለት ነው። ስጋዊ አኗኗር ትክክል ነው ወይ መጥፎ ነው እያልኩኝ ሳይሆን at the same time ግን ለመንፈሳዊ ማንነታችን ጊዜ ስንሰጥ፣ ለመንፈሳዊ እውቀታችን ጊዜ ስንሰጥ፣ መንፈሳዊ ማንነታችን ለማግኘት ጥረት ስናደርግ ወደ ነፍሳችን እንመጣለን ማለት ነውና even meditation ነው። አርምሞ ማለት ምንድን ነው? Okay ነው፣ ስጋዊ ህይወቴ አለ፣ ስራዬ አለ፣ ቤተሰብ አለ፣ አካባቢ አለ፣ ምናምን አለ። ግን አሁን ደግሞ ለራሴስ፣ ለራሴ ለነፍሴ ምንድን ነው የምትፈልገው ብዬ የምሰጠው ጊዜ ማለት ነው። እና ብዙ ጊዜ ያም ይገናኛል እና አይተሽ እንደሆነ አርምሞ ለብዙ ሰው ከባድ ነው። ለብዙ ሰው አይደለም፣ ለሁሉም ሰው ከባድ ነው።
አንዳንድ
ለምንድን ነው የሚሆነው? ልክ አርምሞ ላይ ስንቀመጥ ይሄ consciously ምንድን ነው የሚባለው? Conscious normally በንቃት ሆነን የምናስበው process የምናደርጋቸው ቶቶች በጣም ውስን ናቸው።
በንቃት
በሰከንድ እኮ ይባላል 40 thoughts ነው ማስተናገድ የሚችለው consciously በንቃት ውስጥ አንድ ሰው ከ40 ነገር ላይ ውጪ ማሰብ አይችልም።
እንደሱም ራሱ ይገርማል።
Whereas subconscious ኣችን ውስጥ ግን 40 ሚሊዮን thoughts per second ነው entertain የሚደረገው።
ንቁ ያልሆነ 40 ሚሊዮን።
አዎ፣ እንግዲህ እነዛ ሁሉ ቶቶች ስንቶቹ ናቸው positive አናውቅም። ያው እንግዲህ በእድገት በሂደት በየቀኑ የምናስተናግዳቸው ደግሞ እነዚህ ቶቶች ቅድም አልኩሽ ከኛም ውጭ የሆኑ ቶቶች አሉ። እነዚህ ሁሉ process ስለማይሆኑ አንድ ሰው ልክ meditate ለማድረግ ሲቀመጥ ወይ አይኑን ሲጨፍን or candle light ሲያደርግ or whatever በተለያየ meditation technique ሲሞክር ምንድን ነው የሚሆነው? እነዛ ሁሉ ቶቶች አሁን መምጣት ይጀምራሉ ማለት ነው። እና ደግሞ ያስጨንቃሉ።
ስለ ብዙ ነገር ያሳስባል። ገንዘብ አለ፣ ምን አለ፣ ስራ አለ።
አዎ፣ ማለት ምልሽ የምናውቀውም የማናውቀውም fear ኣችሁ፣ ጥርጣሬ፣ ጭንቀቱ ሰውየው እንግዲህ ብዙ ሰው ስለ ራሱ ብዙ አያውቅም እና ያ ሁሉ ignorance ይመጣል ማለት ነው።
አዎ። አዎ።
ልክ ሲመጣ መቋቋም ያቅታል። ስለዚህ አንድ ደቂቃ እስቲ እንደ honest አንድ ደቂቃ ጸሎት ወይ meditate እናድርግ ብለሽ አንድ ሰው ስታስጨንቂ ሰው ይጨነቃል። ግን wrong አይደል፣ it's okay። ለምን ከዛ ነው የሚጀምረው። እስከ ሸሸው ድረስ ይጠፋል ማለት ነው። Meditate አላደረኩም፣ ራሴን ለማግኘት አልሞከርኩም ብሎ መሸሽ ምንም የሚያመጣው ለውጥ የለም። ያው ችግሩን ያባብሰዋል እንጂ አንድ ቀን ያው አንዳንድ ሰው አይተሽ እንደሆነ በቃ አእምሮውን መቆጣጠር ያቅተዋል። ስለዚህ የማይፈልገው እንኳን አይደለም ለራሱ ሰው ላይ እንዲያስብ የማይፈልገው ነገር ያስባል። ለምን? በእንደዚህ አይነት process ኦች በ meditational experiences ራሱ አእምሮ መቆጣጠር ስላልቻለ ማለት ነው። ስለዚህ ያው እንግዲህ reincarnation ብዙ ውስጥ ይገባል ማለት ነው። Some of the ከዚህ በፊት እንግዲህ treat አድርገናቸው heal ያላደረግናቸው እንግዲህ past birth ኦችም thought ኦችም ሊመጡ ይችላሉ። ስለዚህ አናውቀውም ማለት ነው። ያ ሁሉ አንድ ላይ ሲመጣ ያልተዘጋጀ mind accommodate ማድረግ ይከብደዋል፣ deal ማድረግ ይከብደዋል። ስለዚህ እኔ ከምጨነቅ ለምን 10 ጊዜ meditate ማድረግ አይቀርብኝም ነው የሚለው። ስለ meditate ብዙ ማለት እኔ ዛሬ ዛሬ mindfulness ተብሎ እኮ በ government level በተለይ አሁን Europe ላይ በጀት ተደርጎ ማለት ነው በሚኒስቴር ደረጃ mindfulness ን promote ይደረጋል።
አዎ።
If you notice በጣም ትልቅ የሚባሉ እነ ጎግል በያቸው፣ እነ Yahoo፣ እነ Apple፣ all the biggest companies in the world ማለት ነው mindfulness ያው meditation ማለት ነው። ምንም ሌላ ነገር አይደለም። Mindfulness የሚያደርግ ሰው ነው የሚፈለገው። Because አእምሮን መቆጣጠር የማይችል ሰው ሊያጠፋም ስለሚችል ማለት ነው። ራሱንም ሊያጠፋ ይችላል። ያው social life ኣችንን ብታየው፣ personal life ኣችንን ብታየው ከ mind ን ከመቆጣጠር ጋር የተያያዘ ስለሆነ፣ ስራም ምንም ከዛ ውጭ ስለሌለ ማለት ነው። እና so meditation እንደውም even በሽታዎችንም እኮ ለመከላከል ትልቁ መፍትሄ ማይንድን መቆጣጠር እንደሆነ ታምኖበታልና for all these purposes ያው meditation እንግዲህ በኋላ ደግሞ በ spiritual growth ን ስታስቢው፣ emotional wellbeingness ን ስናስብ፣ physical health ንም እንደዚሁ ስናስብ concentration፣ focus ይፈልጋል። የዛሬ አይተሽ እንደሆነ everything attention ኣችን የሚስብበት ነው።
ትኩረት ማድረግ ያስፈልጋል።
እና the more meditative we are፣ meditation ን exercise ባደረግን ቁጥር focus ኣችን ይጨምራል። ስለዚህ quality of our life፣ quality of the work we do ይቀየራል። እና meditation በጣም important የሆነበት ወቅት ነው ያለ ነው ማለት ነው።
ስሜት መንፈሳዊ ነው ወይስ አካላዊ?
በጣም ጥሩ ጥያቄ ነው። ያው ስሜት የሚመነጨው እንግዲህ ከአእምሯችን ነው ማለት ነው። እንግዲህ ስሜት ሲል አሁን እዚህ ጋር በትክክል ስላላስቀመጠው positive የሆነ አዎንታዊ የሆነ ስሜት ነው ወይስ አሉታዊ ስሜት? ያው ሁለትም አለ ማለት ነው።
እስቲ ሁለቱንም እንክፈላቸው ነው።
ምክንያቱም ሁለቱም ሜሴጆች ናቸው፣ መልእክቶች ናቸው ማለት ነው። ለምሳሌ አሉታዊ ስሜት ስንል መናደድ፣ መበሳጨት፣ ማኩረፍ፣ መቅናት፣ መጥላት፣ መውደድ ምናምን የምንላቸው ያው አሉታዊ ስሜቶች ናቸው። በተቃራኒው ደግሞ መውደድ፣ ማፍቀር፣ ለሰው ጥሩ ማሰብ፣ ለራስ ጥሩ ማሰብ፣ positive የሆነ አመለካከቶችም ስሜቶች ናቸው። So እነዚህ positive እና ያው negative feelings በመባል ይታወቃሉና ስሜት ግን ሲመነጭ ማለት ነው ትልቁ ስሜት positive ም አይደለም negative ም ካለን ትክክል አለ። በቃ ስሜት ስሜት ነው። ስሜቱ ከወጣ በኋላ አንደኛ ተናደድኩኝ ብዬ ከእንደገና ደግሞ በመናደድ ደግሞ ልናደድ ነው ማለት ነው። So ግን ስሜቱ ሲኖር ያው ምንድን ነው ሰው መገንዘብ ያለበት፣ ስሜቶች guidance ናቸው። Emotional guidance system የሚል ነገር አለ እና guide ነው የሚያደርጉ።
ይመራሉ።
አዎ፣ መሪዎች ናቸው። እና ሰው ስሜቱን really በትክክል ሲያዳምጥ ልክ ስናደድ ምን እያለኝ ነው? የምታስበው፣ የምትናገረው ወይም ልታደርግ ያሰብከው ነገር ትክክል ስላልሆነ አቁም እያለኝ ነው። አይ አንቺ ነሽ ያናደድሽኝ ካልኩኝ በቃ አሁን አንቺ ልትቀየር የሆነ ማለት ነው። ስሜቱ ግን ውስጥ ነው የተፈጠረው፣ ያ ንዴቱ፣ ቃሉ፣ ጸጸቱ ምናምን። So ያንን ካወቅኩኝ በኋላ ምክንያቱም ከ truth ኡ ማለት ነፍሳችንን በለው ወይም ትክክለኛ ማንነታችን ከ track ኡ ስንወጣ ስሜቶች ይመጣሉ። ከ track ኡ በትክክል መንገድ ስንሄድ ያው ስሜቱ ጥሩ ነው የሚሆነው፣ positive ነው ምናምን። ከ track ኣችን ስንወጣ ግን በስሜት ይገለጻሉ ማለት ነው። ስለዚህ ያው ስሜት ያንን ስሜት accommodate አድርገን ተቀብለን ለማከም ወይ ለማዳን ወይ ለመቀየር ጥረት ስናደርግ መንፈሳዊ ነው የሚሆነው። ግን ያ መጥፎ ስሜት ልበለው በዚህኛው ሳይንስ፣ ያው በ positive sense ኡ ምንም እዛ ላይ ብዙ ማውራት ስለማያስፈልግ፣ በ negative sense ኡ ግን ያንን አእምሯዊ ስሜት ያው ከኔ ቁጥጥር ውጪ ሲሆን ምንድን ነው የሚሆነው? በአካል ነው የሚገለጸው ማለት ነው። ያው physical ይሆናል ማለት ነው። አካላዊ ይሆናል ማለት ነው። ያው አንድ ሰው ተናደደ ብቻ ሳይሆን ተናዶ ደግሞ የሚያደርጋቸው፣ ንዴቱን የሚገልጽባቸው
መንገዶች
አካላዊ እንቅስቃሴዎች አሉ። እንግዲህ ያ ደግሞ ከቁጥጥሩ ከአእምሮ አልፎ body ያችንም ማለት አካላችንም ሲቆጣጠረው ማለት ነው። እና አሁን እንግዲህ እንደዚህ አይነት ችግር ላለበት ሰው meditation ብለሽ ትልቅ መፍትሄ ነው። ለምን ይሄ ሰውዬ አእምሮን መቆጣጠር ስለማይችል ነው እየተናደደ ያለው። Stage አለ በነገራችን ላይ የሰው ልጅ consciousness የምንለው ማለት ነው። Stage ኣችን ከ gross ከሆነው ይሄ ጸጸት በቃ ምናምን እስከ enlightenment፣ ይሄ በቃ ሰው ማለት ለነፍሱ አይነት ይሄ range ነው፣ consciousness ነው። አንዳንድ ሰው በትንሽ ነገር ይናደዳል። አንዳንድ ሰው በጣም የሚያናድድም ነገር አያናድደውም።
ባለማናደዱ እንደውም ያናድዳል ሰው።
አይደል? አንዳንድ ሰው ማለት እያየሽው በጣም የሚያናድድ ነው፣ አንቺ እየተናደድሽ ነው፣ ሰውየው ግን ምንም አለ። ለምንድነው? የ consciousness የአመለካከት ወይም ደግሞ
ንቃተ ህሊናው
የዛ እድገት ነው የሚያሳየው። ስለዚህ አንድ ሰው ሲናደድ ራሱ ምንድነው መጠየቅ ያለበት? ለምን እንትና አናደደችኝ ወይ እሷ አናደደኝ ሳይሆን ትክክለኛው ጥያቄ መሆን ያለበት እኔ ለምን ተናደድኩኝ ብዬ ወደ ራሴ መመለስ አለብኝ ማለት ነው። ያኔ ነው አሁን ማደግ መቀየር የምችለው። ምክንያቱም የሚያናዳው ነገር መቼም አይቀየርም። ምክንያቱም እዚህ ጋር አንድ የሚያናደኝ ሰው ካቢዳ ባይኖር ሌላ የሚያናደኝ ሰው ነገ ይመጣል። እዚህ ጋር መኪና እየነዳው ሜክሲኮ ጋር ተናድጄ እንትን ካልኩኝ ደግሞ ሌላ ወደ ፒያሳም ስደርስ አለ። So መቀየር ያለበት ማን ነው? እኔ መቀየር ያለብኝ። ስለዚህ እኔ ግን ለመቀየር አሁን ያለኝንም consciousness ማለት ያለሁበትን ንቃተ ህሊና አሳልፌ መስጠት የለብኝም ለማንም ማለት ነው። የሚያናድድም ነገር እንኳን ቢደረግ አለመናደድ ስላለ ማለት ነው። ስለዚህ ስሜታዊነትን justify ያደርጋል ብዙ ሰው አይተሽ እንደሆነ፣ ማለት ይሄ ነገር ስላናደደኝ ነው እንደዚህ ያደረግኩት ይላል። ያ ስሜት ወደ አካላዊነት ተቀይሮ ማለት ነው። ስለዚህ በዚህኛው ግን understand ካደረግነው ሁሉም ስሜት መንፈሳዊ ሊሆን ይችላል። ምክንያቱም የሚያናደኝም ነገር እኔን ሊያሻሽለኝ ነው፣ የሚያበሳጨኝም ነገር እኔን ሊቀይረኝ ነው ከተጠቀምኩበት እና ራሴን ከአሁን ካለሁበት ማንነት ወደሚቀጥለው level ለመቀየር ጥረት ካረኩኝ፣ አመለካከቴን ከቀየርኩኝ honestly ሁሉ ነገር መንፈሳዊ ነው ማለት ይቻላል። ካልተጠቀምኩበት ግን ስሜት ስሜት ነው፣ አካላዊም ነው። ጉዳቱም ያው በጣም የከፋ ነው የሚሆነው ማለት ነው። እና so yeah, again, ultimately የሰው ልጅ አላማ መሆን ያለበት ምንድን ነው? በቃ ሲኖር ይሄ ከተቻለ ምድራዊው ነገር ይሄ ዓለማዊ ነገር ሳያሸንፈን ወይም የኛንም ማንነት እንዳይቀይረው ማድረግ ስንችል ያም power ስላለን፣ ያም potential ስላለን፣ ያው meditation የምንላቸው፣ ዮጋ የምንላቸው፣ ይሄ ራስን በጸሎትም በለው በሃይማኖትም በለው ultimately እዛ ላይ መድረስ ነው አለ የምንፈልገው። ያም እንዳለ ማወቅ አውቄ፣ potential ኡ እንዳለኝ አውቄ ወደዛ የሚያስኬዱ እንግዲህ የተለያዩ tool ኦችን መጠቀም ያው ይጠቅማል ብዬ አስባለሁ።
በተፈጥሮ ሰው ተናዳጅ ሊሆን ይችላል። በተፈጥሮ ሰው ትሁትና ዝምተኛም ሊሆን ይችላል እና በአርምሞ ሰውን ወደ ሌላ ማንነት መቀየር በራሱ ተፈጥሮ መቀየር አይደለም ወይ የሚል ጥያቄ አንስቷል።
አይ ጥሩ ጥያቄ ነው።
ተናዳጅ ሆኖ ከተወለደ ተናዳጅ ሆኖ መሞት አለበት።
አይ ሁለቱም ሰዎች ተናዳጅ የሚሆነው ሰውዬ ሰላማዊ መሆኑን ይመኛል ብዬ አምናለሁ። ዝምተኛም የሆነ ሰው እንግዲህ ዝምተኛ አንዳንድ ሰው በተፈጥሮ ዝምተኛ የሆነ ሰው አለ። ግን ያው በህይወት ስትኖሪ ደግሞ ዝምተኛ መሆን በተለይ ከ social ግንኙነታችን አንጻር የሚኖረው ተጽዕኖ ይኖራልና ዝምተኛ የሆንኩት okay ዝምተኛ መሆን enjoy ስለማደርገው ከሆነ fine፣ ችግር የለውም። ግን ከመፍራት፣ ሰውን ካለማመን ወይ ከሰው ጋር መግባባት ችሎታ ማነስ ከሆነ ግን ጤነኛ አይደለም ማለት ነው። ዞሮ ዞሮ ግን meditate ማድረግ ከቻለ እንግዲህ መቼም ተናዳጅ ሆኖ meditate ሊያደርግ ሲቀመጥ ግን ያኔ ነው ያኔ ነው ምን ያህል atomic bomb እንደሆነ የሚያውቀው ራሱን ማለት ነው።
ከባድ ነው።
አንዳንዴ ያው መግለጽ ስለምንችል ይወጣል። By the way ያው መናደዱ ምናምን ያንን ስሜት በጣም ሲገነፍል አይደለም የሚወጣው፣ መውጣቱ ያው relief ያገኛል። በተለያየ መንገድም relief ለማድረግ እንሞክራለን። በሱስም መቀነስ አለ። እሱ ሳይሆን ግን really በነገራችን ላይ በጣም ተናዳጅ ሰው ማለት ነው energy ውን ማለት ነው ያለውን energy channel እያደረገ ያለው ወደ ንዴት ስለሆነ ነው እንጂ the same person ያንን energy meditate እያደረገ ሲሄድ በሚገርምሽ ሁኔታ ይቀይረዋል። Energy ነው ማለት ቻናል ስላልደረገ ነው። እና እኔ potential ኡ እንደውም የተናዳጅ ሰው enlightened ለመሆን ፈጣን ነው ብዬ አምናለሁ።
So የሰውን ጠባይ፣ ያው የሰው ጸባይ እንግዲህ ከየት አመጣው ሲባል አሁንም ዝም ብሎ የሚመጣም ነገርም አይደለም። ያው ከአካባቢው ከነበረው story፣ address ያላደረጋቸው ማለት ያላከማቸው አስተሳሰቦች፣ ተሞክሮች፣ ልምዶች ስላሉ ማለት ነው። Still እነዚህ ነገሮች ሁሉ አሁንም የተከማቹት የት ውስጥ ነው? Subconscious mind ኣችን ውስጥ ነው ማለት ነው። እና meditation እኮ ማለት ምን ማለት ነው? በቃ subconscious ውስጥ የተከማቸውን በተለይ አሉታዊ ያሉ ስሜቶችን በሙሉ ማስወጫ ቀላል መንገድ እኮ ነው። ምንም ሳታጠፊ ቁጭ ብለሽ 5 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ሰው አይኑን ጨፍኖ እነዛን ነገሮች ሲወጡ ማየት፣ witness ማለት ነው አይደል? Detach አድርገሽ በቃ ሲያልፍ እንዲህ ንዴቱም ሲመጣ፣ ብስጭቱም በቀሉም ሲመጣ እያየሽው እንዲያልፍ ማድረግ ማለት ነው።
መለየት ማለት
ሌላ ምንም ማለት አለ እኮ ቁጭ ስል ስላየሁት ነው እንጂ እኮ አሁን ቁጭም ባለል ይሄ ነገር እየሄደ ነው every day ማለት ነው።
እየሄደ ነው።
በህልሜም አየዋለሁ ያው ስንተኛ፣ አንዳንዱም ከመብዛቱም ሲተነሳ ወደ ምን ይቀየራል? ወደ physical ስለሚቀየር ነው ወደ በሽታ የሚቀየረው። ስለዚህ ነገ በሽታ ሆኖ ወደ ምልሽ በሕክምና እኮ መዳን ቀላል ነገር አለ። በጣም በጣም ከባድ ነው። ለምንድን ነው? Cause ኡ thought ነው።
መነሻው ሀሳብ ነው።
መነሻው። አዎ፣ እሱ ሲድን physical ኡ መዳን በጣም ቀላል ስለሆነ ማለት ነው። እኔ እርግጠኛ ነኝ ያው የልብ በሽታ ያለበት ያልኩሽ ልጅ probably ለብዙ መድኃኒትም ወስዷል፣ ዶክተርም ጋር ሄዷል። Really ያን ያህል major የሆነ ለውጥ ላያመጣ ይችላል። ግን really ቁጭ ብሎ በቃ ቂም የያዘባቸውን ሰዎች፣ የጠላቸውን ሰዎች በቃ ወደ ራሱ ተመልሶ ለራሱ ይቅርታ ቢያደርግ በሚገርም ፍጥነት ሊድን ሁሉ ይችላል። እኔ of course ባለፈውም ነግሬሻለሁ፣ ስንት 7 ዓመት የነበረ በሽታ ነው within matter of few days relief ያገኘሁት ማለት ነው። እና ይቅርታ ከማድረግ ጋር ተያይዞ ማለት ነው። እና ያው meditation ሲጨመርበት ደግሞ ይፈጥናልና yes፣ መቀየር ይቻላል፣ ይቻላል፣ መቀየርም አለበት። ይሄ እኮ ተናዳጁ ሰውዬ ultimately የካንሰር በሽተኛ ሊሆን ነው ወይ ብዙ damage በራሱም በሰዎችም ላይ ሊያደርስ ነው። እና ምንድን ነው የሚጠብቀው ከተቻለ ማለት so ይቻላል፣ በጣም ይቻላል።
ምናልባት ሕክምናው እኛ ሀገር መሳሪያ ይጠይቃል ወይ? መሳሪያ ካልጠየቀ ባለሙያውን ይዘን መተን መስራት እንችላለን ወይ? ለምሳሌ የኋላን ህይወት ዝም ብሎ በማስታወስ በማስታወስ ከዛ መዳን ይቻላል ወይ በሚለው ዙሪያ ላይ እና እሱን ታሪኩን እንድደግምላቸውና እዚህ ሀገርስ የማምጣት ነገር አለው የሚል ሀሳብ አምጥቷል።
እንግዲህ ያው የቅድም ያልኩሽ የ therapy ነው by the way፣ ራሱን የቻለ የ conventional system ውስጥ እየገባ ማለት regression therapy ነው።
ልቧን ያመማት
በቃ ብዙ ሰው በተለይ አሁን ባለው modern allopathic አለ የሚባለው በ modern western medicine ኑ ያው symptom ኦችን scan አድርገሽ በማሽነሪ ታይቶ ምናምን የሚፈለገው ምልክት አይታይም እና ብዙ ሰው ወደ regression therapy የሚሄደው እነዚህ conventional method ኡ fail ሲያደርግ ነው።
ገና ብዙ
So regression ደግሞ therapy ምንድን ነው? ያንን በሽታ ያመጣውን incident፣ ገጠመኝ ማለት ነው፣ ክስተት ያው ማስታወስ። ለምንድነው የምናስታውሰው? አሁንም አእምሯችን ውስጥ፣ subconscious mind ኣችን ውስጥ ወይም unconscious mind ኣችን ውስጥ በለው ስላለ ማለት ነው። Because reincarnation is all about everything we have done all our life፣ እስከዛ ድረስ የተከሰቱት ክስተቶች በሙሉ እዛ mind ኣችን ውስጥ ይጠራቀማሉ። በተለይ ደግሞ process ሳይደረጉ፣ ሳይድኑ፣ ሳይቀየሩ እንደ negative ሆነው የተቀመጡ አስተሳሰቦች ወይም ክስተቶች ስለማይረሱ ማለት ነው። በተለይ ደግሞ አካላዊ ጉዳት ሲደርስብን የአካላዊ ጉዳት ያው ለሞትም ሊያደርሰን ይችላል። እንግዲህ በድሮ ማለት ነው፣ በበፊቱ birth ኣችን ሊሆን ይችላል። እና እነዛ ያ እንግዲህ ልጅቷ በጦር ተወግታ የሞተችው እንግዲህ በ15ኛ ክፍለ ዘመን እሷ ፈልጋ አይደለም ማለት normally ልታስታውሰው አትችልም። ያው expert ኦች አሉ፣ therapist ኦቹ አሉ ማለት እነሱ ናቸው። ያው through relaxation፣ through ያው regression የራሱ ቴክኒክ አለው። ወስዷት እሷም እንኳን የምታስታውሰው ከተናገረች በኋላ እነሱ record አድርገው ነው የሚያስታውሷት።
ምን ያህል ጊዜ ይፈጅባታል ግን አንዲት ሴት የ15 ጊዜ ውልደቷን ወደኋላ ለማስታወስ?
Doesn't take long because እነሱ focus የሚያደርጉት Therapist ኡም እንትን ማድረግ segment ማድረግ ስላለበት ማለት ነው። ያችኛዋን particular issue፣ ለምሳሌ ልቧ ላይ የታመመችውን ሴትዮ የልቧ ችግር case ከ memory ውስጥ እኮ ማውጣት ማለት ነው basically። እሱ ግን ያው physical እሱ ማውጣት ስለማይችል እሷ ውስጥ ስለሆነ እሷ ያንን ችግር የፈጠረባትን ገጠመኝ እንድታስታውስ መጋበዝ፣ facilitate ማድረግ ነው የእሱ ስራ። ስለዚህ in this case ልቧ ችግር የደረሰበት ያኔ በጦርነት ኢትዮጵያ ውስጥ እያለች ነው። ያኔ አቢሲኒያ እያለች so ያንን ስታስታውሰው ይህን ያው ችግሩ ታወቀ ማለት ነው። Conscious አልሆነም። አሁን ከተደበቀበት ስለወጣ የመዳን ፍጥነቱ በጣም በጣም ይፈጥናል። Regression therapy እንደዛ ነው የሚያደርገው። ያልዳነውን በሽታ ያፈጥነዋል።
እዚህ ሀገር ማምጣት ይቻላል? ምናልባት እንደዚህ የሚሰሩ ካሉ።
I think ማለት ያው እንግዲህ ብልሽ ጉግል ብታደርጊ እኮ በጣም ብዙ expert ኦች አሉ። And ያው you have to ማለት ጥቂትም ነው ሰው፣ ያው ብዙ ሰው ስለሌለ ያው book አድርገሽ የተለያዩ ያው travel የሚያደርጉ ሰዎች ናቸው አብዛኞቹ። እንግዲህ ግን ያው በአብዛኛው Europe ነው እንደዚህ አይነት፣ Europe እና አሜሪካ ላይ ነው እንደዚህ አይነት ነገር የምታገኙና ያው እንግዲህ interest ካለው መሄድ ካለበት ያው ሰው መሄድ ይችላል። እዚህ ይመጣሉ። I have no idea፣ ብዙ ስለዛ መናገር አልችልም።
ስለ gibberish meditation ነው የሚባለው፣ ስለ እሱ መናገር እችላለሁ የሚል አንድ text አለ። የ meditation ያው እንግዲህ ብዙ ናቸው ስላልክ ስሙን በትክክል ካልጠራሁት ይቅርታ።
Something about gibberish meditation, gibberish.
Gibberish ነው pronounce ሲደረግ እሱንና እንዲሁም ደግሞ meditation እንዴት ነው practice ማድረግ የምንችለው? ምናልባት ከቀላሉ ማንሳት ወይ ደግሞ ማየት ይቻላል ወይ የሚል ጥያቄም አለ። በጣም በርካታ text ኦች እየገቡ ነው። ከሱ ይልቅ meditation ራሱ አርምሞ ራሱ ምንድን ነው ከሚል እንነሳ። ለምሳሌ አንድ ጊዜ አንድ ጸሐፊ ሲናገር ምንድን ነበር ያለው? እስኪ ስለ ዛፍ ተመሰጥ ሲለው ስለ ቅጠል ነገረው። አይደለም ስለ ዛፍ ነው ያልኩት እኔ፣ ስለ ግንድ ነገረው። አረ ስለ ዛፍ ነው ያልኩ። በቃ ከሰውየው ጋር ሙሉ ቀን የዛፍን ምንነት ሲያስብ ሲያስብ meditate ሳያደርግ ራሱ ሙሉ ቀን የዋለ ሰው ነበርና ምንድን ነው ይሄ በአንድ ጊዜ አንድ ሀሳብ ማሰብ ምናምን የሚባለው ነገር ራሱ meditation ራሱ ምንድን ነው? ከዛ ቀለል ያሉ የ meditation መንገዶች አሉ ወይ? ለምሳሌ ሰው ብዙ ነገር ሊረሳ ይችላል። እኔ ራሱ አንደኛውን ቁጥሬን ራሱ አላስታውሰውም እንኳን በዛኛው save አድርጌ ነው። እና ይህን ችግር ባሉበት ዓለም ላይ ጥሩ ይመስለኛል። ግን እንዴት ነው ከቀላል ሰው meditate ማድረግ የሚችለው? ራሱ አርምሞ ለማለት ምን ማለት ነው? በሳይንስ ተረጋገጠ ወይስ ገና ነው የሚለውን ማንሳት እንችላለን።
ምን አንድ እንትን አለ፣ a tons of theory, an ounce of practice is better than a tons of theory ይባላል። ማለት ብዙ ነገር ከማውራት ይልቅ ስለ meditation ብዙ ነገር ቀኑን ሙሉ ልናወራ እንችላለን። ግን ከዛ ውስጥ ግን ያን ደቂቃ meditate የሚያደርግ ሰው honestly ስለ meditation ብዙ ሊያውቅም ይችላል፣ ሊገነዘብም ይችላል። እና meditation ያው እንዳልኩሽ የተለያየ ሰው ያለው response የተለያየ እንደ ሰውየው consciousness፣ ንቃተ ህሊና ማደግ ይወሰናል ማለት ነው። እና አንድ ሰው አንድ ደቂቃ meditate አድርግ ስትዩና አንድ ሰው ደግሞ 5 ሰዓት 6 ሰዓትም ቁጭ ብሎ still comfortable ሊሆን ይችላል። አንድ ደግሞ አንድ ደቂቃ አስቀምጠሽውም ያው ምልሽ hell ም ሊሆንበት ይችላል። ዞሮ ዞሮ ግን meditation ያው አይንንም ከፍቶ meditate ማድረግ አለ። ልክ እንደ ራጅ ዮጋ meditation እንደምንለው አይንንም ደግሞ ከፍቶ
እያየን እንደዚህ አካባቢው
አለ። አይናችንን ጨፍነን ደግሞ የምናደርገው ነገር አለ። አይናችንን ጨፍነዋል። Maybe አንድ ሰው ስለ ጥሩ ነገር ማሰብ ይችላል። ስለ ፍቅር ሊሆን ይችላል። ስለ ስኬት ሊሆን ይችላል። Focus አድርጎ ማለት ነው። አንዳንድ ሰው meditate ለማድረግ አይኑን ጨፍኖ breathing ኡን
ያተነፋፈስ
ያው እንደ ቪፓሳና የምንለው አይነት meditation ማለት ነው። Just focus on the breathing፣ አየር ሲገባና ሲወጣ። አሁን እስቲ አይንን ጨፍነን አፍንጫ ውስጥ አየር ሲገባና ሲወጣ ያው እዛ ላይ ራሱ focus ማድረግ ምክንያቱም እዛ ጋር focus ስናደርግ እንዳልኩሽ እነዛ thought ኦች ማለት ነው ይወጣሉ። ምንም there so እንዲወጡ መፍቀድ ማለት ነው። የማያስፈልጉ ቶቶች እንዲወጡ መፍቀድ ማለት ነው። እና ተኝተሽም meditate ማድረግ አለ። ያው of course ብዙ ጊዜ ተኝተን meditate ስናደርግ ያው ወዲያው እንቅልፍ ስለሚወስደን ማለት ነው። በጣም relax ስለምናደርግ ያው frequency ውም ስለ normally ያው beta ነው የሚባለው። እንደዚህ አሁን እንደዚህ እያወራን ምናምን የ beta frequency ነው አእምሯችን ውስጥ እየተንቀሳቀሰ ያለው። Meditate ስናደርግ ግን frequency ይቀንስና ወደ alpha የሚባለው የ frequency ውስጥ ነው የምንገባው። እሱ ደግሞ በጣም relaxing ስለሆነ ያው እንተኛለን። ብዙ ሰው አይተሽ እንደሆነ meditate ሲያደርግ እንቅልፉ ይመጣል ወይ ባጭር ወዲያው በጣም relax ያደርጋል። So ዞሮ ዞሮ ለ meditation ምንም የተለየ ነገር አያስፈልገው። ከ normal candle light አድርገሽም እሱንም እያየሽ፣ ዋናው ነገር ግን meditate ማድረግ ስንጀምር ስለሚመጡ በተለይ ደግሞ እረፍት የሚያሳጡ አስተሳሰቦቹ ስለመጡ ሰው መደንገጥ ወይም መፍራት ወይም meditation የሰይጣን ስራ ነው የሚል ሰው አለ። የሆነ መጥፎ spirit ኦች ምናምን፣ it's not፣ በቃ እኔ ውስጥ ያለ thought ነው። You have to be okay። ከውጭ የሚመጣ ነገር
ብዙ እየሆኑ እየመጡ ነው። ብዙ እየሆኑ እየመጡ ነው።
አዎ፣ ሲመጡ ሰው ይደነግጣል። ያለመደው ነገር ነው። Even conscious አሁን እንደዚህ consciously ማለት የምናስበው ነገር ውስጥ አስበነው የማናውቀው ነገር፣ የረሳነው ነገር፣ የሚያስፈሩን ነገሮች basically ይመጣሉ። የሚያሳዝኑን ነገሮች ይመጣሉ። አሁን በተለይ ከ forgiveness ም ጋር ተሻለ በጣም ከዚህ በፊት በጣም የጎዱን ሰዎች ይመጣሉ። Because እነዚህ ነገሮች ሁሉ ተከማችተው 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 ጭንቅላታችን ውስጥ ተሰግስገዋል። መውጫ ምንም platform እየፈጠርላቸዋል። ሰው እንግዲህ ከጠዋት እስከ ማታ ምልሽ ለስጋው ለስራው፣ ለነፍሱ ግን ጊዜ የለውም። ስንት ሰው ነው really እንደው 10 ደቂቃ እስቲ ጸሎት ላርግ ብሎ ወይ 15 ደቂቃ እስቲ meditate ላርግ የሚል ሰው ብለሽ ብትጠይቂ እኔ እንጃ ከስንት አንድ ሰው በጣም ትንሽ ሰው ነው። ለምን? አንደኛ አይታወቅም፣ ያው የ awareness ኡም ስላሌለ ይመስለኛል። ሁለተኛ እንደዚህ support የሚያደርገውም ውጭ ሀገር ብትሄጂ meditation center ምልሽ almost every corner ነው ያለው። Meditation normal ነው። በመጽሐፍም መልክ አለ፣ በኦዲዮ መልክም አለ፣ በትምህርት መልክም ይሰጣል። እዚህ ግን ስለሌለ ነው። So I think personal initiative መውሰድ እንዳለው ነው። ዛሬ thanks for internet, through YouTube ም ባዩ website ም ላይ ብዙ ነገሮችን ጉግል አድርጎ ማግኘት ስለሚቻል basic የሆኑ ነገሮችን ማድረግ ይችላል። ዞሮ ዞሮ ግን meditation ለተወሰኑ ሰዎች የተሰጠ ነገር አይደለም። በቃ ለሁሉም ሰው exercise ማድረግ ይችላል። ሲያደርግ ግን ሲጀምር በጣም ከባድ ሊሆንበት ይችላል። አንዳንድ ሰው naturally meditative ነው። በተለይ ይሄ እንደዚህ silence ን entertain የሚያደርጉ ሰዎች አይከብዳቸውም።
በዝምታ ውስጥ።
ይሄ creative የሆኑ ሰዎች፣ ምክንያቱም ያው creativity ም አይተሽ እንደሆነ meditative ላይ ነው ኃይለኛ። Meditative ስንሆን frequency ወደ ምንድነው ይሄዳል? ወደ theta። ልክ ጠዋት ላይ ከእንቅልፋችን ስንነሳ ያለን frequency እኮ በእንቅልፍና በንቃት መካከል ያለው frequency ማለት ነው። Meditation ማለት እሱ ነው። እንቅልፍ ምንድን ነው ብትይኝ ዴልታ ውስጥ ነው ያለ ነው። በቃ complete እንቅልፍ ምንድን ነው? It's form of meditation፣ ግን conscious አይደለም።
Meditation ነው እሱ።
ያው ስንተኛ አእምሯችን conscious አይደለንም። ዴልታ ለየት እንቅልፍን ለየት የሚያደርገው ያው except the dreams ማለት ነው። It's meditation basically። ለምንድን ነው ሰው meditate ከእንቅልፉ ሲነሳ fresh አይሆንም? በጣም fresh ይሆናል ማለት ከእንቅልፉ ሲነሳ፣ እንቅልፍ ሰው ሲጨርስ በጣም የሆነ energy ውም አስተሳሰቡም ጥሩ ነው አለ የሚሆነው። ልክ ይህንን በእንቅልፍ የምናገኘውን experience ለምን consciously በቀን አናደርገው? ደስ አይልም? አንድ ሰው refresh ቢያደርግ during the day፣ አሁን ልክ ምሳ ሰዓት ነው፣ ጠዋት እስከ አሁን ሰዓት ሰው ሲሰራ ቆይቷል። ከዛ በኋላ ምልሽ ብዙ energy ስለሚያስፈልግ ራሱን refresh ለማድረግ በ15 ደቂቃ ወይ 10 ደቂቃ meditate አድርጎ የሆነ classical ሙዚቃ እያዳመጠ ሊሆን ይችላል። Or relax አድርጎ ጠረጴዛው ላይ ወንበሩ ላይ ተቀምጦ ሊሆን ይችላል። ወይ መሬት ላይ ተኝቶ ሊሆን ይችላል። Refresh አድርጎ okay, let me relax፣ mind ኤ ውስጥ ያሉትን thought ኦችን ልያቸውና የማያስፈልጉትንም ልተዋቸው፣ መውጣት ያለባቸውም እንዲወጡ ላርግ ብሎ 5፣ 10፣ 15 ደቂቃ ቢያደርግ በጣም በሚገርምሽ ሁኔታ ጠዋት ላይ ያለውን energy ከሰዓት በኋላ ማምጣት ይችላል። Refresh ስለሚያደርግ ምንድን ነው meditate የሚያደርገው? ይሄ በ beta ዝም ብሎ አላስፈላጊ የሆኑ thought ኦችን የሚያመጣውን አእምሮ ምን ያደርገዋል? Slow ያደርገዋል ማለት ነው። ሲቀንስ አሁን አልፋ ውስጥ እንገባለን። አልፋ ስንሆን ደግሞ creative እንሆናለን፣ focused እንሆናለን። Concentration ኣችን በጣም ኃይለኛ ነው የሚሆነው and relax እናደርጋለን። Basically ultimately meditation ስራው ምንድን ነው? እሱን ማምጣት ነው። So of course እየቆየን ስንሄድ ደግሞ settle ይሆናል። Settle አላለ ወደ purity፣ ወደ pure ወደ ሆነው በቃ ለምሳሌ አንዳንድ ሰው focus ማድረግ የሚፈልገው ከፈጣሪ ጋር መገናኘት ከሆነ ከዛ ጋር፣ ወይም ደግሞ pure የሆነ feeling ከፈለገ፣ ፍቅር ከፈለገ፣ ወይም pure የሆነ peace ከፈለገ፣ pure የሆነ ነገር joy ከፈለገ እዛው ራሱ ውስጥ invoke ያደርገዋል። ውስጡ አለ፣ discover entertain ማድረግ ይችላል ማለት ነው። ለምን እነዛ ፈጣን የሆኑ ቶቶች እየቀነሱ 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 ሲሄድ የምናስባቸው ነገሮች በጣም እየቀነሱ ነው የሚሄዱት። በደቂቃ ብዙ ቶቶችን ማስተናገድ እናቆማለን፣ focus እናደርጋለን፣ so relax እናደርጋለን ማለት ነው። እና በጣም ብዙ benefit ነው ያለው።
ምናልባት የዶክተር ራምፓ መጽሐፍ ወደ ሶስተኛው መጽሐፉ ጋር ሲኬድ አንድ ሰው meditate እያደረገ እያለ ወይ ደግሞ በአርምሞ ውስጥ በጣም ለብዙ ሰዓታት ያህል ከቆየ ይሄ አካላዊ ማንነቱን ትቶት ይሄዳል። ከሄደ ከሄደ በኋላ ተመልሶ ሲመጣ አገጣጠሙ ወይ ደግሞ ሲገጥመው ትንሽ ቦታ ላይ ከተሳሳተ ሰውየው በኋላ ጤነኛ ሆኖ ላይመለስ ይችላል ብሎ የጻፈበት ነገር አለ። ይሄ እውነት ነው? ምንድን ነው? ምን ስገጥም አሁን ይሄ እንደነዚህ አይነት ነገሮች ላይ ከመጡ ምን ስገጥም ምን ሳወጣ ምን አስጨነቀኝ ቢቀርስ ሁሉ ሊሉ ይችላሉ ሰዎች። አሁን አንተ እየነገርከን ያለው ወደዛ ደረጃ የሚያደርሰውን ነው ወይስ ቀላል የ meditation ኖች?
ያው መቼም ሰው ካለበት እንትን ነው የሚጀምረው አለ። እኔ አሁን ያለሁበት ቦታ ትክክል ነው ትክክል አለ የሚል judgment ውስጥ መግባት የለብንም። ሁሉም ሰው ባለበት ቦታ ትክክል ነው። በቃ ይሄንን accept ማድረግ አለብን። Okay፣ እንደ ዶክተር ራምፓ እዛ stage ላይ ለመድረስ እንግዲህ እሱ I think ብዙ ዓመት የፈጀበት ይመስለኛል። ዞሮ ዞሮ ምንድን ነው እውነት ነው ማለት astral travel ማድረግ ይቻላል። ማለት body ያችን እዚህ ሆኖ ምንድን ነው የሚባለው auric body ያችን አለ። It's body, it's subtle body, physical አይደለም። እንደዚህ
ሌላ body አለ፣ ሌላ
light body ማለት ነው። Light body ውን ተጠቅሞ consciously ከዚህኛው gross ከሆነው body ው ወጥቶ የሚፈልገው ቦታ ሄዶ የሚፈልገውን ነገር ሰርቶ መምጣት ይቻላል። ብትይኝ ያው ሊቻል ይችላል። It's human potential and of course እነዚህን ነገሮች ለማድረግ ያው ምን ይጠይቃል? አሁንም consciousness ኣችንን ማሳደግ ስለሚጠይቅ ማለት ነው እንጂ እኮ ሰዎች እኮ የሚያድኑ ሰዎች አሉ። በፊት distance የለም፣ ደውለሽ እኮ በስልክ ምናምን አሜሪካን ሀገር ያለ ሰው you tell them what you feel, who you are፣ ስምሽን ምናምን ተናግረሽ ከዛም ችግር እንዳለብሽ እኮ ማየት ይችላሉ። ከዛው ነው ከየት intuitive power ኣቸው።
ደመነፍሳዊ ኃይል ነው።
ማለት physical በ body ስለ ራሳችን body ውስጥ ስለምናይ ነው እንጂ የሰው ልጅ gross ኡ ይሄ body ው የመጨረሻ body ነው። ከዛ ከ physical body ከዛ you have, what you call it, you have the positive mind, the negative mind, the neutral mind, the auric body, the astral body, radiant body እያለ በጣም ከ10 አይነት body ዎች አሉ።
ሰው ስንት ነው ግን? በጣም ብዙ ነው አይደል? ሰው ራሱ በዛብኝ አንድ ሰው እሺ።
ማለት እዛ level ውስጥ መሄድ ሊቻል ይችላል። ዞሮ ዞሮ ግን potential ኣችን በጣም ብዙ ነው፣ በጣም ትልቅ ነው ማለት ነው። አንዳንዴ limit ስለምናደርገው ነው እኮ። አሁን ራሱ meditation ን እንደ እንግዲህ አስቢው፣ አንዳንድ ሰው meditation ን ተጠቅሞ ሰውን heal ማድረግ ሲችል፣ አንዳንድ ሰው meditation ን ደግሞ ይሄማ ከእግዚአብሔር ያጣላል ሊል ይችላል። ይሄማ ሰይጣናዊ ስራ ሊል ይችላል። ካለማወቅ ነው። ምንም ይሄ እንትን አለ እንጂ We are spiritual beings ሲባል እውነት ነው። ይሄ body ውስጥ በ bodily experience ኣችን ትንሿ የምትባለው ናት። So እና የዶክተር ራምፓ understand አደርገዋለሁ in a sense፣ ግን አሁን ይህንን understand ሳያደርግ ዶክተር ራምፓ ልሁን ብል ዛሬ እኔ ያው ስህተትም ሲፈጸም ትክክለኛ ነገር ከ principle ውጭም ካደረግኩኝ damage ኡ ከባድ ስለሚሆን ማለት ነው።
እያደመጣችሁን ስላላችሁ እጅጉን አድርገን እናመሰግናለን። በሚቀጥለው ሳምንት ስለ ዮጋ አናነሳም። ዮጋ በጣም ብዙ ክፍል አለው። በተለይ ደግሞ ቀደም ባሉት ጊዜያት ዮጋ አይ የሰይጣን ነው ተብሎ ይልቁንስ ከ meditation ም በላይ ዮጋ ነበረ የተፈራ የነበረው። አሁን ላይ ምን ያህል ደረጃ እንዳለ አላውቅም።
ኦ አይ
ደህና ነው አሁን የህብረተሰቡ አቀባበል?
በጣም በጣም ብዙ፣ በተለይ even ኢትዮጵያ ውስጥ እኔ እንግዲህ አሁን ዮጋ almost ከ15 ዓመት በፊት ነበረ even promote ማድረገው እና ያኔ ብዙ አበሻም ራሱ ብዙ exposure ያላቸውም ሰዎች አላጋጠሙኝም ነበር እና እንደ አዲስ ነገር ነበረ የሚወራ የነበረው እና ብዙ ሰው አሉታዊ የሆነ አመለካከት አለው። ዛሬ ግን በጣም የብዙ የዮጋ center ኦች አዲስ አበባ ውስጥም ተከፍተዋል። ብዙ ሰው comfortable ነው እንትኑ ለማድረግ ምልሽ ያሬ ያው እንግዲህ thanks for ምልሽ movie ውም አለ፣ ዩቲዩቡም አለ እና ስለ ዮጋ የማያውቅ ሰው ማግኘት ትንሽ ይከብዳል honestly ማለት ነው። በተለይ ደግሞ practice የሚያደርጉ ሰዎች የሚያገኙት benefit በጣም በጣም አንደኛ immediate ነው። Immediate ማለት በቃ ማለት አሁን Salutation to the Sun አንድ 12 step ኦች አሉ፣ ባሳይሽ ደስ ይለኛል።
ወዲያውኑ ነው
12 steps ማለት ነው። እሱ አሁን በ5 ደቂቃ ውስጥ ነው ምሳሌ 12 step ኦች ናቸው። ያ ማለት ከእግር ጥፍር እስከ ራስ ጸጉር ያለውን የሰውነታችን ክፍል ያው activate ነው የሚያደርገው፣
ያነቃቃል።
ዮጋ ትንሽ ለየት የሚያደርገው ምንድን ነው? ውጫዊ አይደለም፣ more of ውስጣዊ ያለውን system ኣችንን፣ organ ኦቻችን፣ ለምሳሌ ልባችን፣ ኩላሊታችን፣ ጨጓራችን፣ brain ኣችን፣ all intestine እነዛን ሁሉ impact ያደርጋል። All system፣ endocrine system አለ፣ system ኦችን በሙሉ circulatory system፣ digestion system፣ recreation system፣ እነዛ system ኦች ላይ ነው የሚሰራው። Breathing አለው all የሚሰራው ነገር።
ያተነፋፈስ
በዛ ላይ ዮጋ ስትሰሪ focus ታደርጊያለሽ፣ አእምሮሽ ሌላ ቦታ አይሄድም። ያው ራሱ ስፖርቱም ስለሚጋብዝ ማለት ነው። ስለዚህ የ mental energy ራሱ ወደ exercise ውስጥ involve ስለምናደርግ እንትኑ የሰውነታችን የሚያገኘው benefit በጣም ብዙ ነው። In few minutes ማለት ነው። So የተዘጋ ቫልቭ ይከፈታል። የማይሰራ system body ያችን መንቀሳቀስ ይጀምራል። ኦክስጅን የማያገኝ፣ physically ትክክለኛ እንቅስቃሴ ካለማድረግ የተነሳ ሆርሞኖች የሚያመነጩ gland ኦቻችን መስራት ይጀምራሉ። ስለዚህ system ኡ በጣም healthy ይሆናል ማለት ነው እና የሚገርም impact ወዲያውም ታገኛለህ። ስለዚህ ዮጋ አሁንም ቅድም እንዳልኩሽ ነው፣ exercise ኡ ነው ከማውራቱ ይልቅ impact የሚያደርገውና አሁን 5 ደቂቃ ነው ብዬሻለሁ። ስለ ዮጋ ግን again ብዙ ነገር ልናወራ እንችላለን። So አንዴ ደግሞ ሰው ካደረገ በኋላ impact ኡ ወዲያው feel ስለሚያደርግ ብዙ ሰው እንደውም ዮጋን የሚያውቅ ሰው ብዙ ዮጋ የሚወዱ ሰዎችን promote ያደርጋል፣ ያስተምራል፣ ይጋብዛል። ስለዚህ ያው exercise ማድረግ ነው መቼም recommend። አሁንም እሱም እንግዲህ ምልሽ ወደፊት ያው በስፋት ይኖራል ብዬ አስባለሁ። በተወሰነ መልኩ ግን አሁን አዲስ አበባ ላይ በተለይ የተለያዩ ቦታዎች training ኦቹ ዮጋ እንደሚሰጥ እኔም ድሮ አስተምር ነበር። አሁን ግን ካለኝ ያው hectic schedule አንጻር ብዙ ለመቀጠል አልቻልኩም እንጂ ለራሴ ግን በጣም በተለይ ደግሞ ከ meditation ጋር ዮጋ ሰርተሽ meditation በጣም ቀላል ነው።
ጊዜ
ምክንያቱም ሰውነታችን የሚፈልገው energy አለ፣ እሱ ራሱ rest ለመቀመጥ እንትን ይፈልጋል። ሰውነታችን relax ማድረግ ይፈልጋልና ሰው ሲቀመጥ organ ኦቹ system ኦቹ በደንብ function የማያደርጉ ከሆነ አሁንም አእምሯችን ወደ ሰውነታችን ስለሚሆን meditate ለማድረግ ትንሽ ይቸግራል ማለት ነው። እንደውም ዮጋ ሰርተሽ meditate ማድረግ በጣም ቀላል፣ ምንም ብዙ ያ መጨነቁ ያ ሁሉ waste ኦቹ ምናምኖች ሁሉ ያን ያህል ከባድ አይሆንም እና ሁለቱን ደግሞ ስታገናኙ ያለው benefits personally ም በዩ፣ professionally ም በዩ፣ spiritually ም በዩ ትልቅ ነገር ነውና እንግዲህ ወደፊት ጊዜ ወስደን በደንብ discuss የምናደርገው topic ይሆናል ብዬ አስባለሁ።
በጣም ነው የምናመሰግነው። ሰዓታችን ተገባዷል ሳይሆን አልቋል።